ጥሪያቸው ምንድን ነው? እባካችሁን ለሀገራችን ያለውን ቃል ከጩኸት ባለፈ በተግባር ንግለጥም ብለዋል። ከዚህ ጋር ወደ ተያያዙ ስንሄድ ግን ግብር መክፈል የአንድ ሀገር እድገት የሚያፋጥን መሆኑንም ጠቅላይ ሚኒስትሩ ተናግረዋል።
ያ እንግዲህ ካለው ሁኔታ አንጻር ከ2.3 ትሪሊየን ብር ጋር ተያይዞ የመሰብሰብ እቅዶች እንዳሉ መረጃዎች እየወጡ ነው የሚገኙት። ነገር ግን ሀገራችንም አሁን ካለችበት ሁኔታ አንጻር፣ ከተለያዩ ሁኔታ አንጻርና የግብር አከፋፈል ስነ ስርዓቱ፣ ግብር ከፋዩ ራሱ ግብር ለመክፈል በሚሄድበት ሰዓት ያለው ቢሮክራሲ መንዛዛት፣ ከዛ ጋር ተያይዞ የግብር መደበቅ፣ እንዲሁም ደግሞ ከዚህ ጋር ተያይዞ ራሱ እነዚህን ስኬታማ ያደርጋሉ የሚለው ነገር አጠራጣሪ ቢሆንም ግዴታዬን እወጣለሁ መብቴንም እጠይቃለሁ በሚል መሪ መልእክት እንግዲህ እየተከበረ የሚገኘው ነው። ግብርን መክፈል ለሀገር ምን ያህል እንደሚጠቅም፣ ሀገርም ለመገንባት ምን ያህል ለማሳደግ እንደሚጠቅም መልእክት ያለውን ዜና እንግዲህ ተከታትለን እንመለሳለን ከብርቱካን ታዬ ማለት ነው።
መልካም።
አንድ ሀገር ከኋላ ቀርነት ለመላቀቅና የሰለጠነ ሀገር ለመገንባት ግብር መክፈል ግንባር ቀደም ተግባር ነው። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መሪ ቃል ሀገር አቀፍ የታክስ ንቅናቄ መድረክ ተካሂዷል። ሀገር ያለ ግብር ሊያድግ አይችልም። መንግስት እያንዳንዱን ስራ ለመስራት ግብርን በአግባቡ መሰብሰብ አለበት ብለዋል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።
ይህ ሀገራዊ አቅም በዋናነት የሚገነባው ከዜጎችና ከነዋሪዎች ግብር በመሰብሰብ ነው። ግብር ቀላል ቢሆንም ለመንግስት ግን እንደ ኦክሲጅን አስፈላጊ ነው። ሀገርን ከፍ ለማድረግ ከሚያስፈልጉ ሶስት ቀላል ነገሮች መካከል ግብር አንዱ የሆነው ለዚህ ነው።
ግብር በመክፈላችን የምናጣው ነገር አይኖርም፣ ባለመክፈላችን ግን በርካታ መሰረተ ልማቶች እንዳይፋጠኑ ያደርጋል ብለዋል ጠቅላይ ሚኒስትሩ።
ግብር ባለመክፈል በሀገር ላይ ከሚደርሰው ኪሳራ በላይ ግብር በመክፈል የሚገኘው ስልጣኔ ለሁላችንም ኪስ የማይጎዳና ርካሽ ስለሆነ ነው። ዜጎች በሚከፍሉት ግብር መንግስት የመሰረተ ልማቶች በማስፋፋት የግል ዘርፉ ጠንካራና ተወዳዳሪ እንዲሆን ምቹ ሁኔታን ይፈጥራል።
የግል ዘርፎች እንዲዳብሩ መሰረታዊና ጤናማ ትውልድ ለመምራት የሰለጠነ የግብር አሰባሰብ ሊኖረን ይገባል። ግብርን ማጭበርበር የራስን የሆነን ነገር ማጣት ነው ሲሉም ተደምጠዋል።
የተስተካከለ ሰብአዊ መብት አያያዝ፣ ማህበረሰባዊ ደህንነት፣ የዳበረ የፍትህ ስርዓት፣ የላቀ የእውቀትና ጥበብ አቅም፣ በምግብ ራስን መቻልና መሰረታዊ ጤናን ለሁሉ የማዳረስ ብቃት ናቸው። እነዚህ ሳይቋረጡና ከደረጃቸው ሳይወርዱ ለማስቀጠል የሚቻለው ባለማቋረጥ ግብርን ለመሰብሰብ የሚችል ስርዓትና አቅም ስንፈጥር ብቻ ነው።
በመጨረሻም ስልጣንን መከታ በማድረግ የግብር አሰራርን በማበላሸት በዜጎች ላይ የሚቀልዱ ሙሰኞችን አስጠንቅቀዋል።
በተጭበረበረ ደረሰኝ መነገድ፣ ያለ ንግድ ፈቃድ መስራት፣ ባለስልጣናት ላይ ተደግፎ በህገወጥ ንግድ ላይ መሰማራት፣ ግብርን መሰወር፣ የኮንትሮባንድ ንግድ፣ ሙስናና የተበላሸ አሰራር የግብር ስርዓታችንን በካቴና እንዳሰሩት ሁሉም ሰው ሊያውቀው ብቻ ሳይሆን ከልቡ ሊዋጋውም ይገባል። እንደዚህ የሚያደርጉ አካላት የዜጎችን ደም እየመጠጡ እንደሆነ ተረድተው ከዚህ ድርጊታቸው ያለማንም ነጋሪ ከዚህ ሰዓት ጀምሮ ሊቆጠቡ እንደሚገባ በጥብቅ ላሳስባቸው እወዳለሁ።